ወደ ማሳቸው እንዲመለሱ ውሃውን አሁን በዚህ በጋ ነው የምንሰራው ማለት ነው።
ያ ውሃ እንዲመለስ ከሚመጣበት ከጉራጌ ዞን ነው እንዲቀለበስ እንፈልጋለን።
ከ800 በላይ ተማሪዎች ቤታቸው ነው የቀሩብን ማለት ነው።
ቤቱን ቦታ ብናደርሰው ሰዎቹንም ደግሞ በራሳቸው በሁለት እግር እስከሚቆሙ ብንደግፋቸው።
ገና ምንም ነገር አልተሰራም እንጨትና ቆርቆሮ ከመምታት ውጪ። ስለዚህ በጣም ብዙ ነገር ያስፈልገናል።
መዝጊያ በሮች ያስፈልጋሉ፣ መስኮት ያስፈልጋል። ቤቱ ሙሉ በሙሉ ቤት አድርጎ መግባትም ያስፈልጋል እና እነዚህ መሰል የእጥረቶች አሉ።
ስለዚህ በጣም ብዙ ነው። እስከ 600 ሚሊየን ብር ነው የሚያስፈልገን።
ካየው በኋላ እኔም አሳስቦኝ አሳዝኖኝ 100,000 ብር cash ሊሰጥ ለመደጎም ይሄ ቤቶችንም ወስኛለሁ።
ያው እንደ ዞን የመጀመሪያው ነገር account ከፍተናል።
የዞኑ ዋና አስተዳዳሪ ከኛ ጋር ሆነው አመራሩ አብዛኛው አመራር ስልጠና ላይ ነበረና ቦታውንም ጭምር ስንለይ አብረው ነበሩ ከኛ ጋር ሲንቀሳቀሱ የነበረው።
እነሱ ብቻ መንግስትን ብቻ መጠበቅ የለብንም። ብዙ ባለሀብቶች አሉ፣ ብዙ አህለል ኸይሮች አሉ።
በአመት ሁለቴና ከዛ በላይ ማምረት የሚችል አካባቢ ነውና ያንን ወደዛ ለመመለስ ነው እቅድ አቅደን እየሰራን ያለ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በስልጤ ዞን በስልጢ ወረዳ ጎፍለላ ነው። እንግዲህ አሁን ላይ ጎፍለላ ደርሰናል። ቅኝቱን ግን የምናስቃኛችሁ ከወራቤ ጀምሮ ነው። ቅኝታችን ምን ይመስላል ወይም ደግሞ ጉዟችን ምንድን ነው፣ ወደ ጎፍለላ ምንድን ነው ያመጣን የሚለውን ነገር እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱሊላህ። አሁን በመጀመሪያ የመጣ ነው እዚህ ስልጤ ዞን የተለያዩ ቦታዎች ጎርፍ አደጋ ተከስቶ ጎፍለላ፣ አሹቴ፣ ገርቢበር ሶስት ቦታ እንትን ብለን በሱ አሁን ይሄንን አሹቴ ቀበሌ ገበሬ ማህበር እዚህ እያራገፍንላቸው ነው። አንዱ መኪና ወደዛ ሄደዋል ገርቢበር፣ አንዱ ደግሞ አሁን አሹቴ እንትን ጎፍለላ ይሄዳል። የተለያየ center ነው ያላቸው። በዛ እኔና ጓደኞቼ እንትን ብለን ይሄን 153 ኩንታል እንትን አድርገን ወደ ለሶስቱም ቦታ እያካፈልን እንገኛለን። እኔ እንደውም ወደ ኋላ የዘገየሁት አሁን እንትን ነበረ የዘገየሁት። አሁን ሰው መጀመሪያ ጊዜ እንትን ይልና ይቋረጣል የሚለው ነው። ይሄ እነኚህ ሰዎች መደገፍ አለባቸው፣ መቋረጥ የለበትም። ሁላችንም እኛ ከተውናቸው ማን አላቸው ከአላህ በኋላ። ስለዚህ መላው ሙስሊም እንዲደግፋቸው ጥሬን አስተላልፋለሁ። በተከታታይ አመት ነው የተጎዱት። ቀጣዩም ያው እንደዚህ ነው። ስለዚህ ባለን ዘካም መጽዋት ምናምን ሁሉ ነገር ቢመጣና ቢሰጣቸው የተሻለ ይሆን። እኛ ከተውናቸው ወደ ሌላ ችግር ሊፈጠር ነው፣ ወይ ሊሞቱ ነው የተወሰነው፣ ወይ ሊፈናቀል ነው የተወሰነው። ያ ስለሆነ ተጠናክሮ መቀጠል አለበት ነው። በተለይም አሁን እህል የሚነሳበት ጊዜ ነው። ትንሽ ነው የቀረው። አሁን እህል ማንሳት ይጀመራል። ሁሉም ማገዝ አለበት የሚል ጥሪን አስተላልፋለሁ። ለጓደኞቼ ደግሞ አመሰግናለሁ። አላህ ይስጣችሁ እያልኩ በተለያየ ቦታ ሆናችሁ የደገፋችሁን ጥቂት ሰዎች ናችሁ። አላህ ኸይረ ጀዛ ይክፈላቸው እያልኩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ ዛሬ የምንገኘው በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጢ ወረዳ ጎፍለላ ቀበሌ ነው። ጎፍለላ እንደምታውቁት ባለፈው በጎርፍ መጥለቅለቅ አደጋ ጉዳት የደረሰበት ቀበሌ ነው። እዚህ የጎርፉ አካባቢ ላይ ይኖሩ የነበሩ ሰዎች በጊዜያዊ መጠለያነት ወደ ትምህርት ቤትና እዚህ አካባቢ ወዳሉ ሌላ አባወራዎች ቤት ተጠልለው ያሉበትን ሁኔታ ከዚህ ቀደም ፕሮግራም ሰርተን ወደ እናንተ ማድረሳችን ይታወሳል። ይህንንም በማስመልከት የተለያዩ የህብረተሰብ ክፍሎች እዚህ አካባቢ ላሉ ወገኖች የእርዳታ እጃቸውን እየዘረጉ በቁስም በገንዘብም ቦታውንም ጭምር መጥተው እየጎበኙ የነበሩበት ሂደት አለ። ከዛ በኋላ እዚህ አካባቢ አሁን እንደምትመለከቱት እነዚህ ለአርሶ አደሮቹ በዘላቂነት መፍትሄ ለመስጠት ቤቶች የተገነቡበት ሁኔታ አለ። ዛሬ ደግሞ እዚህ ጎፍለላ ስንመጣ ሀጂ አብዱልሃዲ አልቡርሃን እና ጓደኞቻቸውን በማስተባበር እህል 3 አይሱዙ እህል ጭነው መጥተው አንዱን ለገርቢ በር፣ አንደኛውን እዚሁ ጎረቤት ቀበሌና እዚህ ደግሞ አንደኛውን መኪና ይዘን መጥተናል። እዚህ ስላለ ሁኔታ ደግሞ ሀጂ አብዱልሃዲ ስሜታቸውን ያጋሩናል። እስቲ ወደ እሳቸው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ሀጂ ዛሬ እርሶም ጓደኞቾትን በማስተባበር እዚህ መጥተው እዚህ ነው አሁን ያለነው፣ በጋራ አንድ ላይ መጥተናል። ምንድን ነው እስቲ ባዩት ነገር እስቲ ምን ተሰማዎት? እንግዲህ ቤቶች ተገንብተዋል። ይሄ እርሶም ያቅሞትን ጓደኞቹትንና ሌሎች ሰዎችንም በማስተባበር የእርዳታ በቆሎ ይዘው መጥተዋል። እስቲ ምንድን ነው ይዘው የመጡት ለዚህ ህዝብ? ከመጡት በኋላ ምንድን ነው የታዘቡት?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱሊላህ ነቢይና ሙሐመድ ወዓላ አሊሂ ወሰህቢሂ ወሰለም ተስሊመን ከሲራ፣ አማ በዓድ። አሁን የምንገኘው ቅድም እንዳልከው ጎፍለላ አካባቢ ነው። ጎፍለላ አካባቢ በተለያዩ ጊዜ ጉዳቶች ደርሶበታል በጎርፍ የተነሳ። ይህን ደግሞ ሙስሊሙን ህብረተሰብና ሌሎቹም አናሳ ቢሆኑም አግዘዋል። ግን ይሄ ነገር በቂ አይደለም። አሁን ሁላችንም በየሀጃችን ገብተን ወደ መረሳት ሄደዋል። እነኚህ ሰዎች ካች አምናም አላመረቱም፣ አምናም አላመረቱም፣ ዘንድሮም አላመረቱም ማለት ነው። ለቀጣይ ራሱ እርዳታ ያስፈልጋቸዋል።
እንግዲህ የተወደዳችሁ አሁን ደግሞ ከስልጤ ዞን አደጋና ስጋት አመራር ጽሕፈት ቤት ኃላፊ ከሆኑት ወይዘሮ ወሲላ አሰፋ ጋር ነው ቆይታ የምናደርገው። ከወይዘሮ ወሲላ ጋር ጎርፉ ከተከሰተበት ዕለት ጀምሮ የተለያዩ interview ዎችን አድርገን እሳቸውም መረጃ የሰጡበት ሁኔታ ነበረ። ከዛም በኋላ እኛንም ፕሮግራም ሰርተን ወጥተናል። እሳቸው ግን ከችግሩ ጋር እየተጋፈጡ ላይታች እየወረዱ እዚህ የቆዩበት ሁኔታ አለ። ዛሬ ደግሞ ይኸው በሀጂ አብዱልሃዲ አመራርነት ወይም ፊት አውራሪነት ተመርቶ የመጣውን ከጓደኞቻቸው ጋር በማስተባበር የመጣውን እርዳታ ይዘን ስንመጣ እዚህ ጋር ደግሞ ቤት ተገንብቶ እሳቸውም አብረውን በአንድ ስልክ እንደዚህ እንደዚህ እየሄድኩ ነው ሲባል ኧረ አብሬያችሁ ነው ብቻችሁን አትሄዱም በማለት አብረውን መጥተዋል። ለዚህ እኛም ክብረት ይስጥልን ማለት እንወዳለን። እንግዲህ ከዛ በኋላ ያሉ ጉዳዮች ምንድን ናቸው? ጎፍለላ ላይና ጎፍለላ ብቻ አይደለም፣ በስልጤ ዞን ጎርፍ የደረሰባቸው ገርቢ በር አለ፣ አሹቴ አለ፣ ሌሎቹም ባለፈው የሚጠቀሷቸው ስላለ እስቲ አሁን ምንድን ነው ጠቅላላ አድርጎ ያለው ነገር?
ያው ጎርፉ ከተከሰተበት ጊዜ ጀምሮ ያው የተለያዩ አካላት እያገዙን ነው። እንደ ዞን በተለይ በእነዚህ በሁለቱ ወረዳዎች ላይ እስከ 2004 የሚሆኑ አባወራ እማወራዎች በጎርፉ ተጎድተዋል። እስከ 1400 የሚሆኑ ቤቶች ውሃ ውስጥ ነው ያሉት፣ ያው እየፈረሱ ነው ያሉትና ስለዚህ ከነዛ መካከል 90ዎቹ እዚህ ትምህርት ቤት ነበረ እንዲ እንትን መጠለያ ጣቢያ ያስገባናቸው። ያው ጎርፉ ከተከሰተ ጊዜ ጀምሮ ምግብ፣ ምግብ ነክ ያልሆኑ ቁሳቁሶችን የተለያዩ አካላትን በማስተባበር የማቅረብ ስራ ሰርተናል። ሰዎቹን ከውሃ አስወጥተናል። ምግብና ምግብ ነክ ያልሆኑ ቁሳቁሶችን የማቅረብ ስራ ሰርተናል። ከዛ በኋላ ደግሞ እነዚህ ሰዎች በጊዜያዊነት ማቋቋም አስፈላጊ መሆኑን ተወያይተናል። በዚህም መሰረት እንደ ዞን 585 አባወራ እማወራዎች ለመጀመሪያ ጊዜ ያው ቀጣይ ሌላውን የምንቀጥለው ሆኖ ከዚህ አካባቢ ላይ ሌላ ቦታ አውጥተን ማስፈር ያለብን መሆኑን የመለየት ስራ ሰርተናል ማለት ነው።
መልካም፣ እንግዲህ ያው የምንገኘው ጎፍለላ ቀበሌ ነው። የጎፍለላን የምናውቃት ያው በጎርፍ ነው። ቀደም ብላችሁ እናንተ መታችኋል። ከባለፈው 10ኛ ወር ወይም 9ኛ ወር አካባቢ ጀምሮ ጎርፍ ለተከታታይ ወራት ያው ሲከሰትና ማህበረሰቡን ሲያፈናቅል ቆይቷል። በዛም ጊዜ ያው በርካታ ኢትዮጵያውያን የስልጤ ወረዳ ከስልጤ ዞን ተወላጆች ውጭ ያሉ ማህበረሰቦች ድጋፋቸውን ሲያበረክቱ ቆይተዋል። የዕለት እርዳታም እየሰጠን እንዲሁም በዘላቂነት ችግሮችን ለመፍታት እየተወያየን እየተነጋገረን ቆይተናል። አሁን ላይ እዚህ ደርሰናል ማለት ነው። በሂደቶቹ ብዙ ድጋፎች ተገኝተዋል። ያው ለድጋፎች እንግዲህ ሁሉንም ማመስገን እፈልጋለሁ በወረዳው ስም ማለት ነው። አሁን ላይ ያው ያኔም በ seriously ችግሩ የደረሰባቸው የማህበረሰብ ክፍሎች የትኞቹ ናቸው የሚለውን በባለሙያ ደረጃም ጥናት ተደርጎ የወረዳ ባለሙያዎች፣ የአደጋ ስጋት ስራ አመራር ኮሚሽን ከክልል ጀምሮ ዞንም ጨምሮ አንድ ላይ ሆነው ጥናት አድርገዋል። ዙሪያው ላይ ያንን ጥናት መሰረት አድርገን ይሄ ውሃ በዘላቂነት ችግሮች እንዴት እንፍታ፣ አሁን ባለው ሂደት ላይ ደግሞ ጊዜያዊ መፍትሄ በምን መልኩ እናበጅ የሚለውን ነገር ውይይት አድርገን በአብይ ኮሚቴም በቴክኒክ ኮሚቴም ውይይት አድርገን ወደ ተግባር ምዕራፍ ገብተናል ማለት ነው።
ከምንም በላይ ደግሞ ምግቡም መጠለያም ሁለቱ ወሳኝ ናቸው ለሰው ልጅ። አሁን በአዲሱ ፕሮግራም በጣም ያየሁት መጀመሪያ አልቅሰን ነበር ያኔ። አሁን ደግሞ ትንሽ ተስፋ ቤቶች እየተሰሩ ነው።
የመጀመሪያውን ዙር 90ውን ቤት የጀመርንበት ዋና ምክንያት እዚህ ጋር እንዳያችሁት እነዚህ 90 ሰዎች ትምህርት ቤት ነው የነበሩት። ትምህርት ቤቱ ደግሞ ከ1 እስከ 8ኛ የሆነ ነው። እነዚህ ከ800 በላይ ተማሪዎች ቤታቸው ነው የቀሩብን ማለት ነው። ስለዚህ እነዚህን ተማሪዎች ወደ ትምህርት ቤት መመለስ ስላለብን ይሄንን ቤት በ21 ቀን ነው ለመስራት የቻልነው። ይሄንን 90ውን ቤት ይኸው አሁን እያያችሁት ያለውን አድርሰናል። ይሄንን ስንሰራ የአካባቢውን ማህበረሰብ ከጎፍለላ ቀበሌ ጀምሮ ማለት ነው በውሃ ውስጥ ያልተካተቱትን ሌሎች የስልጤ ወረዳ ቀበሌዎችን፣ በዞኑ ውስጥ ያሉ 15ቱን መዋቅሮችን፣ በዙሪያችን ያሉ ዞኖችን፣ እንደገና ደግሞ በሀገር ውስጥና ከሀገር ውጪ ያሉ የማህበረሰብ ክፍሎችን ባደረግነው ጥሪ መሰረት ትብብር አድርገውልናል። ያው እንደ ዞን የመጀመሪያው ነገር አካውንት ከፍተናል። ይሄንን ችግር ለመቅረፍ የሚያስችል አካውንት ከፍተናል። ያው አካውንቱንም በእናንተም ሚዲያ እንዲተላለፍልን እንፈልጋለን። አካውንት ቁጥሩ ያው በዚህ አጋጣሚ ለመንገር 1064 75 85 535 ነውና በዚህ የሚረዱን አካላቶች የበኩላቸውን የአቅማቸውን እንዲያግዙን ጥሪውን ማስተላለፍ እንፈልጋለን። ስለዚህ እነዚህን ሰዎች በዘላቂነት ማቋቋም ያስፈልጋል።
ይህንን ስንሰራ የጊዜያዊ ድጋፉ እንዳለ ሆኖ ውሃው እንኳን ቢመጣ የትኞቹ ማህበረሰብ ክፍሎች ይጎዳሉ የሚለውን ስንለይ 460 አባወራዎች ጎፍለላን እንዲሁም ደግሞ አሹቴን ጨምሮ ማለት ነው። 460 አባወራዎች የውሃው ችግር በዘላቂነት ሊይዛቸው ይችላል የሚል ነገር ጥናት አድርገን ስለደረስንበት፣ ስለዚህ አሁን ያለው ሁኔታ እዛ አካባቢ ላይ እዛ ቀዬ ላይ ውሃ ሊኖር ስለሚችል ሌላ ከፍ ያለ ቦታ ላይ እንምረጥ በሚል አሁን ያለንበት ቦታና ሌላ አንድ ተጨማሪ ቦታ በመለየት እዛ አካባቢ ማስፈር አለብን የሚል ፕሮግራም ከዞኑም አስተባባሪዎች እንዲሁም ከግብርና መምሪያ ጋር በመነጋገር አሁን የደረስንበትን ደረጃ ደርሰናል ማለት ነው። በዚህ ሂደት ላይ still ወደ ቤታቸው ያልተመለሱ የማህበረሰብ ክፍሎች አሉ። ትምህርት ቤት አካባቢ ላይ FTC እንዲሁም ቤተሰብና ዘመድ አዝማድ ቤት ላይ ያሉ የማህበረሰብ ክፍሎች ተፈናቃዮች አሉ። እነዛን ተፈናቃዮች መሰረት ያደረገ 90 አባወራዎች ነበሩና ለእነሱ ቀድመን መድረስ አለብን።
አሁን ይዘን የመጣ ነው 153 ለተለያዩ ቀበሌዎች ተሰጥተዋል። እዚህ ድርሻው 51 ኩንታል ይዘን መጥተናል። ሁለት ቦታ አራግፈናል። አሁን ይሄ ሶስተኛው ነው። እንትን ይሄ ዋና ሆነ እንጂ ሶስት ቦታ አሉ የተጎዱ፣ ሁለት ከዚህ ተጨማሪ ማለት ነው። ለነሱ ሰጥተናል። መቼም መጠለያ ከሰውም ተጨምሮ ለጊዜው ያሳልፋሉ። ግን ምግብ አንገብጋቢ ነው። ሰው ቁርሱ በልቶ ምሳ እራት ካልበላ፣ ቢያንስ አንድ ጊዜ ካልበላ የመኖሩ እንትን በጣም አስቸጋሪ ነው።
የመጀመሪያው ይሄንን ቤት ሰርተን ማስገባት ነው። ከዛ ቀጥሎ ደግሞ ወደ ማሳቸው መመለስ አለባቸው። ወደ ማሳቸው እንዲመለሱ ውሃውን አሁን በዚህ በጋ ነው የምንሰራው ማለት ነው። ስለዚህ ውሃው ማሳቸውን እንዲለቅላቸው ያስፈልጋልና ያንንም የሚመለከታቸው የመንግስት አካላት በፌዴራል ያሉ፣ በክልል ያሉ በፍጥነት መጥተው ይሄንን ውሃ የሚሄድበትን ደለል የሚወጣበትን ሁኔታ ሊያግዙን ይገባል የሚል ያው በተደጋጋሚ ጥሪ እያስተላለፍን ነው። አንዳንድ ባለሙያዎቻቸውን እየላኩ ነው። ጥናት ተጀምሯል። ስለዚህ ይህንን ለቀጣዩ ጊዜ ማሳቸውን መጠቀም እንዲችሉ፣ ጎርፍ ሲመጣ እዚህ መጥተው ቁጭ ብለው ከዛ ደግሞ ጎርፍ በሌለበት ሰዓት ሄደው ማሳቸውን አርሰው ተጠቅመው የተረጋጋ ኑሮ እንዲኖሩ ነው። ይህ አካባቢ ምርታማ ነው። በአመት ሁለቴና ከዛ በላይ ማምረት የሚችል አካባቢ ነውና ያንን ወደዛ ለመመለስ ነው እቅድ አቅደን እየሰራን ያለ ነው። ስለዚህ ሁሉም የሚመለከተው አካል እንዲተባበረን እንፈልጋለን ማለት ነው። እና አሁን እነዚህ ሰዎች በበልግም በመኸርም አላመረቱም። ስለዚህ የማካካሻ ዘር አቅርበናል። በቆሎ ምርጥ ዘር አቅርበናል። ድንች ዘር አቅርበናል።
ፈጥነው እነሱም ወደ ተግባር ገብተው ውሃው ልክ እንደለቀቀላቸው ያ አሁን እየተሰራ መደብ እየፈላ ችግኙ ድንቹ ሁሉም ተተክሏል። አሁን አላህ ካለ ከወር በኋላ ከዛ ከ3 ወር በኋላ ይህንን ድንች የሚመገቡበት ሁኔታ ነው ያለውና በመስኖ ተጠቅመው በቆሎም አሁን ሊዘሩ ይኸው አርሰው አንዳንዶቹም እየዘሩ ያሉበት ሁኔታ አለ። ስለዚህ ይሄንን ከስር ስር እየሰራን በዘላቂነት ደግሞ ችግሩን ለመፍታት እንሞክራለን።
እኔም ያኔ ብዙዎቹ በሚመጡ ጊዜ አልመጣንም። እኔና ጓደኞቼ ናቸው አልመጣንም። አሁን በዚህ ክፍት ጊዜ ይሆናል ብለን መተን ይችንም እርዳታ ትንሽ ነች፣ ግን አሻራ ነው። አሻራ መጣል ሁላችንም ብንጥል አንድም አይራብም። ይችን ይዘን መተናል። እግረ መንገድ ደግሞ ከመጣን በኋላ ስናይ ይሄ ቤቶች አሰራር ወደ 90 ምናምን ቤት ነው አሁን የተሰራው። ገና ብዙ ነገር ይቀረዋል። በር፣ መስኮት፣ ጭቃ ብዙ ነገር ይቀረዋል። ቆርቆሮና እንጨት ለበሰ። እቅዳቸው ደግሞ 500 ምናምን ነው የተባለው ቅድም። ስለዚህ አሁን ሁሉም ሰው አንደኛ በምግብ ዙሪያ ክትትል ብናደርግ ባንረሳ ጀምረን ባንተው፣ ሁለተኛ ደግሞ በመጠለያው ራሱ ተሳትፎ ብናደርግ ሁሉም ሙስሊም አገር ውስጥም ውጭ ያለውም ሌሎቹም ጭምር ሌሎቹም ሰብአዊነት የሚባል ነገር አለ። የሰው ልጅ የሰው ልጅ በቃ ሁሉም የትም ችግር ደረሰ ጎፋም ደረሰ ሁሉም ተባብረን ሄደናል፣ ተጋግዘናል። ይህንንም እንደዚሁ ማገዝ ይሄ ቅርብ ነው ከአዲስ አበባ ራሱ።
የትምህርት ስርዓቱን በጊዜ መጀመር አለበት። አምና ታስታውስ እንደሆነ ኮሌራ በዚሁ ምክንያት ተፈጥሮ ነበርና አምናም ሳይማሩ ረጅሙን ጊዜ ያሳለፉ የተማሪዎች ነበሩና ለነሱም የትምህርት እድል መስጠት አለብን በሚል ለጊዜው ሌላ መጠለያ አዘጋጅተን ይህን ቤት የመስራቱን ሂደት የጀመርንበት ሁኔታ አለ ማለት ነው። ይህን ቤት ስንሰራ እንግዲህ ትብብሩ ቅድም ባነሳሁት መንገድ ነው። የጊዜያዊ ድጋፉ እንደቀጠለበት አሁንም በዚህ ሁኔታ ላይ በጣም ከፍተኛ ርብርብ ተደርጓል። የዞኑ ማህበረሰብ በጣም ትልቁ ሚና ተወጥቷል። ዞን ላይ ያሉ መዋቅሮች፣ ወረዳዎች ልዩ ድጋፍ ሲያደርጉ ነበረ። ልዩ ወረዳዎች፣ አጎራባች ልዩ ወረዳዎችም ድጋፍ አድርገዋል። አጎራባች ዞኖችም ጭምር ድጋፍ ሲያደርጉ ቆይተዋል ማለት ነው። እዚህ ላይ በጣም ትልቁ ምስጋና የማቀርብ የምፈልገው የዞኑ ዋና አስተዳዳሪ ከኛ ጋር ሆነው አመራሩ አብዛኛው አመራር ስልጠና ላይ ነበረና ቦታውንም ጭምር ስንለይ አብረው ነበሩ ከኛ ጋር ሲንቀሳቀሱ የነበረው። ቀትር ላይም ማምሻ አካባቢ መጥተው የደረስንበት ሁኔታ እየተከታተሉ የነበረበት ሂደት ነው። እንግዲህ 90 ቤት መገንባት ያው ቤት ሰርቶ የሚያውቅ የቤትን ጉዳይ የሚያውቅ ሰው ይረዳዋል። Almost በ21 ቀን ነው 90 ቤቶችን መከወን የተቻለው ማለት ነው። ቆርቆሮ፣ ሚስማሩ፣ ሰራተኛው፣ የግድግዳው አጠና፣ ሁሉም ነገር ማህበረሰቡን በማስተባበር ጉልበቱን ለሰራተኞች ደግሞ ምግብም እንዲያቀርብ በማድረግ አሁን ለደረሰበት ደረጃ ማድረስ ተችሏል ማለት ነው።
አምስት ቦታ ሆኖ አንድ አፍ ነው ማለት ነው የተሰራ። አራት አፍ ቀርቷል። ቢያንስ 400 ምናምን ቤት ቀርቷል ማለት ነው። በዚህም ቢያግዙ በቆርቆሮ፣ በእንጨት፣ በበሮች እነሱ ብቻ መንግስትን ብቻ መጠበቅ የለብንም። ብዙ ባለሀብቶች አሉ፣ ብዙ አህለል ኸይሮች አሉ። እነሱም አገር ውስጡም ያሉ ውጭም ያሉ ተደራጅቶ ይህንን ቦታ ብናደርሰው በየአመቱ ሰውም ከመቸገር የአካባቢው ሰው ከመቸገር እኛም በየአመቱ እንትን ከምንል ይሄ በጣም የዞን መሪዎች ይሄን አስበው መስራታቸው ትልቅ ነገር ነው። ሰውን የሰራውን እያመሰገን የጎደለውን እየመከርን ትልቅ ነገር ነው። አሁን ከነሱ ጎን ፌዴራልም ክልልም ሁሉም ባለሀብቱም ሁሉም ተባብረን ብንሰራ ቦታ ብናደርሰው የሚል እንትን አለኝ።
መልካም እንግዲህ ይሄ አሁን 90 ቤቶችን ገንብታችኋል። ወደ 480 አባወራ ለይታችኋል። የሀብት ምንጫችሁን የህብረተሰቡን ክፍል ዞኖች፣ እነዚህ አጎራባች የሚባሉትን ከሀገር ውጭም ሀገር ውስጥም ያሉ በጎ አድራጎት ተቋማትንም ተጠቅማችሁ እየሄዳችሁ ነው። አሁን ባላችሁ ሁኔታ በጀት እጥረት አላጋጠማችሁም? አሁን በደንብ ከ21 ቀኑ በኋላ እየከወናችሁ እየሄዳችሁ ነው።
የበጀት ባይዜ በነገራችን ላይ ምንም ሳንይዝ ነው ወደ ተግባር የገባ ነው። አንገብጋቢም ስለነበረ ማለት ነው። በእጃችን ምንም ነገር አልነበረም። ሁሉም ነገር ይዘን እንትን ስንል ስንጀምር ሜትር ይዘን ስንቀይስ ነው ሁሉም ነገር የመጣው ማለት ነው። ያው ሚዲያውም ቀድሞ ተዋውቆ ነበረና እሱም ጥሩ እድል ፈጥሮልናል። የዞናችን ዋና አቅም ነው የተጠቀምነው። የትኞቹ ወረዳዎች ላይ ምን አቅም አለ፣ ምን ማድረግ አለብን የሚለውን ነገር ለሁሉም ኮታ እየሰጠን ነው በዛ መንገድ ይሄድ ነው። አጎራባች ዞኖችና ልዩ ወረዳዎችም ይህንን ጉዳይ ስለሚያውቁ በቅርበት ደግፈውናል። አሁን ላይ የሚቀሩ በጣም ብዙ በርካታ ነገሮች አሉ።
እንደምታውቁት ያው ቤቱ ብቻ ነው የቆመው። ጭድ ያስፈልጋል፣ የመዝጊያ በሮች ያስፈልጋሉ፣ መስኮት ያስፈልጋል። ቤቱ ሙሉ በሙሉ ቤት አድርጎ መግባትም ያስፈልጋል እና እነዚህ መሰል የእጥረቶች አሉ። ሁለተኛ ደግሞ ቤቱን ጀመርነው እንጂ አልጨረስነው። Almost ያው አሁን ባለው ሂደት ላይ በእኛ ብቻ እንደኛ ወረዳ ብቻ የሚቀረው ከ370 ቤት በላይ ይቀራል። ስለዚህ ከፍተኛ ገንዘብ ነው የሚጠይቀው። እዚህ ላይ እንግዲህ እንደተለመደው የሁሉም ትብብር ይጠይቃል ማለት ነው። ሁሉም ያለውን ለዚህ ለጎፍለላ ማህበረሰብ በዘላቂነት ችግሩን ለመፍታት የቻለውን ያህል ድጋፍ እንዲያደርግ ነው የምጠይቀው። ቤቱ ቆሞ ብቻ ሳይሆን ጨርሰን ማሳየት፣ ለማህበረሰቡ ማስረከብ ከኛም ከሁሉም ይጠበቃል የሚል ነገር ነው ያለው።
አሁን እህል እየተነሳ ነው። በየጊዜ ሰዎች ሰደቃ ዘካቸው ሰብስበው አውጥቶ እንደኛ ሶስት አራት አምስት ሆነው ተደራጅተው ቢመጡ ቢያደርሱላቸው ትልቅ ነገር ነው። ከአላህ ቦታ እናገኛለን። ትልቅ የሰደቃ ትልቁ ምግብ ነው፣ ማብላት ነው። በቁርአን ወይጢሙነ ጣዓመ አላ ሁቢሂ ምስኪነን ወየቲመን ወአሲራ ትልቅ ቦታ አለው ምግብ እንደገና መጠለያው። ስለዚህ እኔ እንግዲህ የሚሰማ ይሄን የሚያይ ሁሉ ተባብሮ ብናግዝና ቤቱን ቦታ ብናደርሰው ሰዎቹንም ደግሞ በራሳቸው በሁለት እግር እስከሚቆሙ ብንደግፋቸው ከአላህም አጅር እናገኛለን። እንደገና ሰብአዊነትም ያዘናል። ይሄን በማድረግ ከተለያየ ቦታ የደገፉ ውጭ ከአሜሪካ፣ ከሳዑዲ አረቢያ፣ ከተለያየ የስልጤ ልማት ማህበር ሌሎቹ እናመሰግናቸዋለን። ያው እኔ አንዱ የአካባቢው ስልጤ ሽማግሌ ስለሆንኩ በጣም አዝኜ ነበር። ያኔ ሲዘገብ ምን በጣም ነው የተሰማኝ። ግን አልሐምዱሊላህ አሁን ጅምር ላይ ጥሩ ደርሰናል። አሁኑም ቤቶች በመገንባት ከሰዎቹ ጎን በመቆም ብንቀጥል የተሻለ ይሆናል። ከአላህ ቦታ አጅር እናገኛለን። ለራሳችን ለህልና እርካታ እናገኛለን። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ተሪቦ ጎረቤቱ ጦም አደረ ሙስሊም አይደለም ብለዋል። አንዱ ተሪቦ እኛ በቤታችን እንትን ብለን እኚህ ሰዎች መጠለያ አጥተው የሚበሉት ነገር አጥተው ሲራቡ ይሄ ሐዲስ ይመለከተናል። ስለዚህ በዚህ ሁላቸውም አደራ ለማለት የሚፈልገው ከጎናቸው እንድንቆም እንድናግዝ።
እዚህ አካባቢ ላይ የሚኖረው ማህበረሰብ ምርቱን የሚያመርትበትም የሚኖርበትንም ቀዩን በጠቅላላ ነው የተዋጠው። ህዝቡን ከዛ ጋር shift አድርጋችሁ እዚህ ታስገቡታላችሁ። ቤት ሰርታችሁ አስተባብራችሁ መጥታችኋል። ይህ ሰው ቀጣይ የአስቤዛውን የሚያገኝበት ወይም ደግሞ ምርት ሊያገኝ የሚችልበትንስ መንገድ ጥናት አስጠንታችኋል? ምንስ ታስቧል? የታሰበ ነገር ካለም እሱን አንድ ላይ እንድታክልልኝ።
መልካም፣ እንግዲህ የምርት መቀነሱ በተከታታይ የመኸርንም በልግንም lose አድርገናል። የባለፈው አመት እንዲሁ መሰረታዊ ችግር የነበረው ነው። ኮሌራም የመጣው በዚህ በውሃ ጉዳይ ነው። የምርት መቀነስ ሂደቶች አሉ ማለት ነው። በተለይ በዘንድሮ የጎርፍ አደጋ የፍራፍሬው፣ ቡናው፣ እንግዲህ እንትኑም ጊዜያዊ ሰብሎችም ጭምር ተበላሽተዋል እና 100% lose ያደረጉ ማሳዎች አሉ። 50% እንዲሁም 25 እያለ ያው እኛ በእኛ መረጃ መሰረት ያንን ያሳያል። ስለዚህ ጉዳቶቹን መሰረት ያደረገ የአርሶ አደሩ ወደ ስራ እንዲገባ የማድረግ ስራ ሰርተናል። ምቹ ሁኔታዎች አሉ። አንዱ ምቹ ሁኔታ መስኖ ነው። ሁለተኛ ደግሞ ጸደይ የምንለው በአጭር ጊዜ ሊደርሱ የሚችሉ ሽምብራ፣ ጓያ፣ አተር የመሳሰሉ እንትኖች አሉ። እሱ ላይ በደንብ እንዲገቡና ድጋፍ ማድረግን ወደ ስራ እንዲገቡ የማድረግ ስራ ሰርተናል። ከዛ በተጨማሪ የአሜሪካን ላይ የሚኖሩ ዲያስፖራዎች ድጋፍ ምን እናርግ ብለው ማህበረሰቡ መጥተውም አወያይተዋል። ከእኛም ጋር ተነጋግረዋል። እነሱም የዘር ድጋፍ ያደረጉበት በተለይ በቆሎ እንዲሁም የመስኖ እንትኖችን ሽንኩርት የመሳሰሉ ዘሮችን ድጋፍ አድርገዋል። እንዲሁም የድንች ማለት ነው። እነዚህ አካባቢዎች ላይ የመስኖ access ኡም ስላለ በቀላሉ ማምረት ስለሚቻል በለቀቁ ቦታዎች ላይ እነዚህን ነገሮች ተጠቅመው ምርትና ምርታማነታቸው ማሻሻል አለባቸው የሚለውን በዘላቂነት ማለት ነው። ምክንያቱም እኛ በየዕለቱ የምንሰጣቸው ድጋፍ ያን ያህል ለውጥ አያመጣም። አስቤዛ የሚገዛበት ሌላም ወጪዎች ሊያስፈልጉ ስለሚችሉ ማምረት አለበት፣ አቅም አለ፣ ጉልበት አለ። ያንን ተጠቅሞ እንዲሰሩ በማድረግ ስራ ነው እየሰራን ያለ ነው። ስለዚህ በዛ መንገድ ነው ችግሮች ይፈታሉ ብለን እኛም ካለን አቅም አንጻር ማለት ነው ያንን እያደረግን እንገኛለን ማለት ነው።
ይሄ አካባቢ ደግሞ ከፍተኛ የሆነ አምራች የነበረ ነው። አልፎ ለራሱ ለሌላም የሚበቃ የነበረ ነው። ግን የአላህ ነገር ሆኖ በሰው ሰራሽ አደጋ ጎርፍ ስለተጠቃ ያም እስከሚመለስ እኛ የምንፈልገው ያ ራሱ እንዲመለስ እንፈልጋለን። ያ ውሃ እንዲመለስ ከሚመጣበት ከጉራጌ ዞን ነው እንዲቀለበስ እንፈልጋለን። ፌዴራልም ክልልም ዞኑም ተጋግዞ ማለት ነው።
ስለዚህ እነኚህ ሰዎች ቤት ቢሆን ምን ይበላሉ? ያ እርሻ ማሳቸው ጦም ካደረ ጥሩ አይደለም። ስለዚህ ካልሰሩበት ማለት ነው። ይሄ ውሃ ከቆመ ደግሞ ይሰራሉ፣ ያለማሉ፣ ለሌላውም ይተርፋሉ፣ ለነሱ ቀርቶ ማለት ነው። ስለዚህ እዚህም ጋር መንግስት ጀምሯል፣ እየሰሩ ነው፣ መረጃ አለን። አጠናክሮ እንዲሄዱበትና ይሄ ለጊዜው የሰው ቤት ከሚቀመጡ ብሎ ተደረገ እንጂ ቀያቸው እያለሙ እስከ መመለስ ድረስ ያ ውሃ ቢቆም ነው የኔ አስተያየት።
እንግዲህ የተወደዳችሁ ያው በመግቢያ እንደነገርኳችሁ ከሀጂ አብዱልሃዲ አልቡርሃን እዚህ ለዚህ አካባቢ ሰው ለእርዳታ የሚሆን እህል ይዘው መጥተዋል። ሲመጡ ቤቶች በዚህ መልኩ ደግሞ መንግስት የተለያዩ የህብረተሰብ ክፍሎችን በማቀናጀት በማስተባበር እኚህን መጠለያ ቤቶች ገንብቶ ሲመለከቱ እጅግ በጣም ደስ ብሏቸው ሀሳባቸውን አጋሩንና ሌላ አንድ ሀሳብ ቀርተዋል፣ አንዴ መልስልኝ ብለውኛል። ተሰነባብተን ነበርና ከሳቸው አንደበት እንሰማለን እስቲ።
አዎ እንግዲህ ብስምላህ ራህማን ረሂም ቅድም እንዳልናችሁ ሁላችሁም አደራ ሚል ጎን ሆነን ይሄ ቤት እንዲያልቅ አንድ አምስተኛው ነው አሁን የተሰራው። ቢያንስ 400 ምናምን ቤት ይቀራል። ይሄ ራሱ በር፣ መስኮት፣ ብዙ ነገር ያስፈልገዋል። ይሄ ራሱ ከባድ ነው ወጪው። ስለዚህ ሁላችንም እንደግፍ፣ ከጎን እንቁም። አልሐምዱሊላህ አህለል ኸይር በሀገራችንም ብዙ አሉ። የኛ የዚህ አካባቢን ተወላጅ ስልጢ፣ ሌሎቻችሁም ሙስሊም ሆናችሁ ያልሆናችሁም ይሄ እርዳታ ነው፣ ሰብአዊነት ያስፈልገዋል። እኔ አሁን ካየው በኋላ በጣም አሳስቦኝ ይሄ ስለዚህ እንትን የግንባታም ልምድ አለኝ። አሁን ይሄ ሲታይ ቀላል ይመስላል። አሁን የቀራው ለዚህ ብቻ ከዚህ በላይ ወጪ ያስፈልገዋል። በር አለ፣ መስኮት አለ፣ ጭቃ አለ። አሁን ያው ያ 190 ምናምን ነው፣ 100ም አልሞላም። ለዚህ ራሱ ብዙ ብር ያስፈልገዋል። ስለዚህ አሁን ሰዎቹ ከተበታተኑ ቦታ ቶሎ ብሎ እዚህ እንዲገቡ፣ እንዲሰፍሩ፣ ከቤተሰባቸው እንዲጨምሩ፣ አንዱ ላይ ሆኖ እንዲሆኑ ብዙ ስለሚያስፈልግ ካየው በኋላ እኔም አሳስቦኝ አሳዝኖኝ 100,000 ብር cash ሊሰጥ ለመደጎም ይሄ ቤቶችንም ወስኛለሁ። ይህንን ለማስተላለፍ ነው። ትንሽ የቀራችኝ አለ ያልኩ።
ስለዚህ አላህ ይስጦት። እንግዲህ የተወደዳችሁ ቅድምም ብያችኋለሁ፣ መልካም ነገር ባለበት እንደዚህ አይነት የእርዳታ ጉዳዮች ባሉበት ሁሌም የማናጣቸው እኚህ አባት እንግዲህ ዛሬ እዚህ የእርዳታ እህል ይዘው ነው የመጡት። ሶስት መኪና እርዳታ እሳቸውና ጓደኞቻቸውን አስተባብረው መጥተዋል። እዚህ ከመጡ በኋላ ደግሞ መንግስትና የአካባቢው ማህበረሰብ እዚህ ተወላጅ ሆኖ ሌላ ሀገር ውስጥ ከሀገር ውጭም ከሀገር ውስጥም የሚኖር ሁሉም በመተባበር ይሄን ቤት ወደ 90 ቤት ተገንብቶ ሲመለከቱ እዚህኛው ላይ አሻራዬን ማኖር አለብኝ፣ ሄጄ ለሌሎችም መልእክቱን እነግራለሁ። ነገር ግን እኔ cash አሁን 100,000 ብር ሰጥቼ ሄዳለሁኝ። 100,000 ብሩ ሌሎች ሰዎችም እየተጨማመረ እየተደማመረ እዚህ ያግዛል። ይሄ ድጋፋችንን አጠናክረን እንቀጥል። ቸል የምንለው ጉዳይ አይደለም። ሁላችንም ፊታችንን ወደዚህ ማዞር አለብን። መንግስት ለብቻው ይሄንን ገንብቶ የሚጨርስበት አቅም አይኖረውም፣ ይታወቃል። ለዚህ በመንግስት አስተባባሪነት ሌሎች አህለል ኸይሮች፣ ወንድሞች፣ ተወላጆች ሁላችሁም እንግዲህ ይህንን ቤተሰብ ሰብስበን ወደዚህ የተጀመረው ቤት ላይ አስገብተን ወደ ቀደመው ህይወታቸው እንመልስ ማለት እወዳለሁ። ጀዛኩሙላሁ ኸይረን።
ካየው በኋላ ተሰምቶኝ፣ ሌላው ደግሞ ቅድም ትዝ አለችኝ የዞኑ አስተዳደር በራሱ እጅ መጥቶ እየመታ እየው ያን ቀንም እንትን እዚህ ልድረስ እንድረስም ያልኩት በዛ ነው። እዚህ ድረስ እንሂድ ያልኩ። ስለዚህ ሁላችንም ይሄን አይተን በቃ እንደዚህ ነው መሪ ከተመሪ እንደዚህ ሆኖ ሲረባረቡ ሁሉም ችግር ያልፋል። በመጨረሻም የኛን ሆንኩም ሰብቸ ሁሉማም ያዴን ዌጅ ያዴን ወልድ ግዝልን አላ አልሐምዱሊላህ ሁሉም ኸይራት አላ አላህ ደግሞ ለፍቅንኩማን አይኔም ላለሙ በኢትዮጵያም በባድ ውስጥ አብሌም ባለም ሁሉማም ባኜም አኜሞም ላኜሞ ይዱ አኜሆ ያው ድሮ ወደ ወጥ ወረዴ ለስልጤ ግዝ አይ አላህ ገጉም ከሁን ይለናል አኩ አኩም ልኢ ለሜጠ ከለቃንና ሰብ ግዝ አይ ብልብናና ኮሬር አልፉኝና ይማ አይማለና ጀመርነናር ጀመሮን አልፈዴን አይበሉና ሁሉማም አደራም ይገዙላው የወላኩ ቀለቀ ይረንገ ዱአኛው የወል መጣው አንጂሁ የበቼነ ሂምባ አላህ ሊሚሽነን የዞኒ ዋን ቡሪአት እንዳዳሪዋ ቱሃ ማኖን ስር ምክትል ሙበራ ገናም አመራሪና ወሲላም በለግን ወጦረዶን ያን ዞን አኩም ቢሮኑም ሀደጎ መጦ ለቀልቴ ወጦ ወረዶን አላህ ኸይረ ጀዛ ክፈልም ያኛን አሸምቲሊ ያጠፋን ባለ ደግሞ ቲሼዚ በመቆም ቀጥሎት አለቢና እያልኩ አሁን በአጠቃላይ 650 ሺህ ማለት ነው። ከበቆሎም አንድ ላይ ጠቅለል ባለ መልኩ 650 ሺህ ትንሽ ሶስት ምናምን አራት ሰው ሆነን ነው። ስላለ አይደለም፣ ስላለ አይደለም። አላህ ትእዛዙን ሲሰጥና ፍቃድ ሲሰጥ ነው። ኸይር ሰሪ ደግሞ ፍቃድ አለው ካላህ ቦታ። ሁላችንም ፍቃድ እንድናገኝ ጥረት እናድርግ። ብሩን ሰብስበ ነው ወደ አፈር ነው የምንሄደው። ነገ ቀን ጥለነው ነው የምንሄደው። ፎቅ ይኑር፣ ምን ይኑር፣ ጀልባ ይኑር፣ መርከብ ይኑር። ስለዚህ የሚጠቅመን ደግሞ ይቺ ነች። አመሰግናለሁ። ጀዛኩሙላህ ኸይር። ለማን ስጥ ነው ያልከው?
ለሁለቱም ያው ርክክብ ያደርጋሉ። የወይዘሮ ወሲላ የስልጤ ዞን አዎ፣ ሁሌም በዚህ ጉዳይ ከጅምሩ ከችግሩ እስካሁን ድረስ አብራ ስትወርድ ስትወጣ ችግሮችንም ያው መረጃ ለህብረተሰቡ ስታደርስ ብዙ ዋጋ ከፍላለች።
ጭምር የምትወጣው።
እህታችንን በዚህ አጋጣሚ ሳላደንቃት አላልፍም። እንዲሁም ወንድማችን የስልጢ ዞን አብደላ መሐመድ የስልጢ ወረዳ፣ ያው ስልጢ ዞን አፌ ላይ ይገባል። የስልጢ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ በጋራ ሆነው ከሀጂ አብዱልሃዲ ቼኩን ይረከባሉ ማለት ነው።
ከወንድሜ ጋር በጋራ እንስጣቸው።
ተቀበሉ።
ቀጥታ ማዛወር ትችላል።
الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله ሀጂ አብደላ ዲህ ሊካው ለአካባቢነ ሰብ ለወልድነ ለጄጄቤ ችግር ባለውኒ ሸሽተ መኪና ኤንዞ መጦን ለአካባቢ ሁሉም አስናዶ እንደገና ውሃም ይለከተኝ ባሉ 100,000 ብር ረዋቦን ሀጃም ያውጣ ሀጃም አላውጣ ሊቆ ቢቅበሉ አይ ቤጂንግ ማንግስት ዲፈበል ባዲ ወገሬተው ሂታሚ ባዳ ኪታቴት አላህ ከተማ ሼት ያ ረቢ ወጂአቱም ሊቁ አላህ ሊቃም ሊታ ለህዝብ ለተቸገረው ወገኖቻችን ደፋ ቀና እያላችሁን እናንተም በረካ ሁኑ። አላህ በረካ አድርጋችሁ ሀብታም ሁኑ። አገራችንም ሀብታም አላህ ያርጋት። ኢትዮጵያ ቢስሚላህ የሰላም ሀገር አላህ ያርጋት። የሀብት ሀገር አላህ ያርጋት። ያ አላህ ሀጂ ኡምራም አላህ ያግዱሪ ሊቆ ቢቅበሉ ያ አላህ አላሁመ ሰሊ ቸልፈስ።
ሰሊም አላ ሰይድና ሙሐመድ።
ስራውን ገና ነው የጀመርነው። 90 ቤቱ አሁን እንደምታዩት ነው የቆመው። ገና ምንም ነገር አልተሰራም እንጨትና ቆርቆሮ ከመምታት ውጪ። ስለዚህ በጣም ብዙ ነገር ያስፈልገናል። ስለዚህ ሁሉም የሚመለከተው አካል በሙሉ በሀገር ውስጥ ያለ፣ በውጭ ሀገርም ያለ፣ የስልጤ ተወላጅ የሆነ፣ የሌላም የስልጤ አጋዥ የሆነ ሌሎቹም አካላት እንዲያግዙን መልእክታችንን እናስተላልፋለንና ስለዚህ በጣም ብዙ ነው። እስከ 600 ሚሊየን ብር ነው የሚያስፈልገን ይሄንን እነዚህን ሰዎች ለማቋቋም ማለት ነውና ስለዚህ ያንን እንትን እንላለን። እስካሁን ላደረጉልን አካላት ደግሞ ያው በዞኑ አስተዳደር ስም ምስጋናችንን እናቀርባለን። በዙሪያችን ያሉ ዞኖች፣ ልዩ ወረዳዎች፣ በወረዳው በዞኑ ውስጥ ያሉ ወረዳዎች እና ከተማ አስተዳደሮች፣ ባለሀብቶች ሀጂንም ጨምሮ ማለት ነውና ስለዚህ ምግብ በማቅረብ፣ እንጨት በማቅረብ፣ ቆርቆሮ በማቅረብ በጣም አሜሪካ ያሉ፣ ደቡብ አፍሪካ ያሉ አንድ ሰው እስከ 1000 ቆርቆሮ ያመጣበት ሁኔታ አለ። እስከ 1 ሚሊዮን ከደቡብ አፍሪካ የደገፉን አካላት አሉ። እነ መሐመድ ሀጂ ከዲር የሚባሉ ዳወኛው ማለት ነው። እሳቸው በማስተባበር ያንን ሁሉ በጣም ያገዙን አካላቶች አሉና ከእስልምና ጉዳይን ጨምሮ ሌሎች የአዲስ አበባ ያሉ መስጊዶች ሁሉም አካላት በጣም ትብብር አድርገዋልና በአላህ ስም አላህ ከይር ስራቸውን ይቀበላቸው። ቀጣይም ደግሞ በጀመሩት መልኩ እያገዙን እንዲሄዱ አሁንም በዞኑ ስም ጥሪዬን አስተላልፋለሁ። እስካሁን ላደረጉልን ደግሞ አላህ ኸይር ጀዛቸውን ይክፈላቸው የሚል መልእክት ነው ማስተላልፈው።
አመሰግናለሁኝ ወይዘሮ ወሲላ ለሰጡኝ ማብራሪያና ስለ ጊዜዎት እጅግ አድርገን እኛም እናመሰግናለን። እንግዲህ የተወደዳችሁ ጎፍለላ መተን የተመለከትነው ጉዳይ ትላንትና በጎርፉ ተውጦ ሰዎች ሲያነቡ ሲያለቅሱ ነበር። ዛሬ ደግሞ ቅድም ሀጂ አብዱላዲም ሲያነሱ እንደነበረው ያኔ ፕሮግራሙን ስናይ ጎርፉን ስናይ እያነባን ነበር። ዛሬ ግን ትንሽ ፊታችን ከፈት ብሏል።
ህዝቡን በጊዜያዊነት ከዛ ጋር እንዲነሳ ተደርጎ እኚህ ቤቶች እንዲገነቡ መደረጋቸው ትልቅ እርምጃ ነው፣ ይበል የሚያሰኝ ነው። ይህንንም እኔ መሳተፍ ፈልጋለሁ ብለው እዚሁ ቼክ ፈርመው የሰጡበት ሂደት፣ እንዲሁም ሶስት መኪና 153 ኩንታል እሳቸውና ጓደኞቻቸውን በማስተባበር እዚህ ድረስ ይዞ የመጡበት፣ እንግዲህ ወይዘሮ ሲላም ሲያብራሩ እንደነበረው ጎረቤት ወረዳዎች፣ ጎረቤት ዞኖች፣ አጎራባች ዞኖች ማለት ነው። እንግዲህ እነሱም በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ ዲያስፖራዎች፣ መሳጅዶች፣ የእስልምና ጉዳዮች፣ አህለል ከይሮች ሁሉም በዚህ ጉዳይ ተረባርበው ድጋፍ አድርገዋል። ድጋፋቸው ግን አሁን ጀመረ እንጂ ገና ነው። እዚህ አካባቢ የሚያስፈልገው ቤት ወደ 580 ገደማ ነው። አሁን በመጀመሪያው phase የተገነባው 90 ቤት ነው። እኚህ 90 ቤቶችም አሁን ያሉበት ቁመና ቆርቆሮ እንጨት ቆሞ ቆርቆሮ ከመልበስ ውጭ ውሃ ልክ ይፈልጋል፣ በር ይፈልጋል፣ ምርጊት ይፈልጋል፣ finishing፣ ሌላ ጉዳዮች አሉት። ሰዎቹን ወደዛ ጋር ሲገባ የቤት ቁሳቁሳቸውን በጎርፍ የተዋጠበትና ብዙ material የሚያስፈልግ ስለሆነ ይሄንን ከዞኑ መንግስት ጋር በመናበብ መታችሁ እዚህ ድረስም በመጎብኘት ጭምር ልደግፉ ልደጉሙ ይገባል የሚል መልእክት አለን። እንግዲህ እኚህ ሰዎች ከቀያቸው ተፈናቅለው ለመጡት ነገር በዘላቂነት ችግሩን ለመፍታት ዞኑ ከሚመለከተው አካል ጋር በመሆን እየሄደ ያለበትን ርቀትም ጭምር አንስተዋል። መስኖ እንዲጠቀም ይህንን ወደ መልካም አጋጣሚ በመቀየር ሰው መመገብ ስላለበት ምግብ በእርዳታ እያንዳንዱ ሰው በሚያመጣው ነገርም ማኖር ስለማይቻል ወደ ይህን ሁሉ አባወራ ይዞ በእርዳታ መቀጠል ትንሽ ስለሚከብድ ቅድም ሲነሳ እንደነበረው ያንንም ሰው ጎርፉን shift ለማድረግ በጋ የተጠበቀበት ሁኔታ አለ። ለዛ ደግሞ አሜሪካ ያሉ ወንድሞች ማካካሻ ዘር የላኩበት ሁኔታም ጭምር ተነስቷል። ይህንን ደግሞ አርሶ አደሩ aware ሆኖ እንዲሄድ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት የተሰራ ያለበትና ያኔ እኛም መተን እዚህ ፕሮግራም ስንሰራ አካባቢው ሰዎች ላይ የነበረው ተስፋ የመቁረጥ ስሜት ጭምር ዛሬ ያጠፍቶ ትንሽ ተስፋቸው የለመለመበት ጥሩ phase ጭምር እያየን ያለንበት ነገር አለ። የተጀመረው ቅንጅታዊ አሰራር ተጠናክሮ ይቀጥል። እናንተም የጀመራችሁትን የእርዳታ እጃችሁን መዘርጋታችሁን እዚህ ስር ከ screen ኑ ስር በሚሄደው የ account ቁጥር ጭምር ሂሳባችሁን ወይም ደግሞ ድጎማችሁን እያደረጋችሁ እኚህን ሰዎች ወደ ቀድሞ ደስታቸው፣ ወደ ቀድሞ ቀያቸው፣ ወደ ቀድሞ ቤታቸው፣ ወደ ቀድሞ ጎጇቸው እንመልሳቸው፣ አንድ ላይ እንቀላቅላቸው። ተበታትነው ነው ያሉት። ልጅ ከአባት፣ አባት ከልጅ፣ እናት እንደዚህ ሁሉ ተበታትኖ ያለበት ሁኔታ አለና ይህንን ደስታቸውን ሰላማቸውን እንመልስላቸው የሚል መልእክታችንን እያስተላለፍን እኛም እዚህ የነበረን ቆይታ በዚህ አጠቃለልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህንን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።